አበባየሆሽ ለምለም። አባቴ ሞተብኝ ድንገት ታሞ ማለት ነው። እሱ ሲሞት በጫካ ቅጠል ለቅሜ ልሸጥ ስል ተደፈርኩኝ። ስደፈር እናቴ አመ ደካማ ስለሆነ ወንድሞቼም ስላኮረፉብኝ ጠፍቼ መጣሁ እዚህ ሀገር። እዚህ ሀገር መጥቼ ቤት ኪራይም ብከራይ መክፈል አቃተኝ። ጎዳና ወጣሁ።
በሆነ ቀን አጋጣሚ አሊያም በሕይወት ሚዛን ጎን ማረፊያ ተነፍጎ ውርጭ ከሀሩር እየተፈራረቀ አንጀት በረሃብ የሚታጠፍበት፣ የዕለት ጉርስን ማግኘት አቀበት የሆነበት የጎዳና ኑሮ በሕይወት መንገድ አማራጭ የሌለው ምርጫ ሆኖ ይመጣል። ፈቅደው ባልመጡበት ወደው ባልገቡበት የጎዳና ኑሮ እንደ ማንኛውም ዜጋ በልቶ ማደር፣ ተምሮ ማደግ፣ ሰርቶ መለወጥ የማይጨበጥ ህልም ይሆናል። ይልቁንስ ከየቀኑ ገጠመኞች ጋር ነፍስን ለማቆየት መፋለም ግድ ይላል።
ማረፊያ ተጠፋ ያስጠላል። በቃ እኔ ህይወቴ በጣም ያስጠላል። የኔ ህይወት ለምን አሁን ልጅ ይዘሽ ህይወት መምራት ያስጠላል። ሌሊቱን ቁጭ ብዬ ነው የማድረው፣ ጅብ እንዳይበላብኝ ልጄን።
በሺዎች የሚቆጠሩ ዜጎች በተለያዩ ገፊ ምክንያቶች ከቀያቸው ከኖሩበት ማህበረሰብ ተነጥለው ጎዳናን መጠጊያ አድርገዋል። አሁን የዓመቱ ማገባደጃ ቀናት የዘመን ለውጥ ዋዜማ ነው። አዲስ ዓመት ለኢትዮጵያውያን ከደመናው መገፈፍ፣ ከምድሩ አረንጓዴ መልበስ፣ ከአበቦች መፍካት ጋር አዲስ መንፈስን ማላበሱ የተለመደ ነው። መጪው ዘመን ሀሳብ የሚወጠንበት፣ ጅምር የሚጸናበት፣ አቅም የሚበረታበት ዓመት ይሆን ዘንድ ከዛሬ ነገን የተሻለ ለማድረግ ይታሰባል። ለመሆኑ ጎዳና መጠለያ ለሆናቸው እኚህ ነፍሶች አዲስ ዓመት ምን ስሜት አለው?
ብሎ ነገር የለም። እኛ ጋር አዲስ አመት በአሁን አሮጌ አመት ብለን ነው የምናስበው።
ምንም አይሰማኝም። ታዘን ውጭ ምንም የሚሰማኝ ነገር።
ቀኑ መሽቶ መንጋቱን ሆድ በልቶ ማደሩን እንጂ የአደይ አበባውን መፍካት የዘመኑን መለወጥ እንዳያዩ ኑሮ የሚባል መሀረብ አይናቸውን ጋርዷል። ሊያውም አስከፊ የሆነው የጎዳና ኑሮ። እንደው ለወጉ በዓልስ እንዴት ያልፍ ይሆናል ናቸው።
ዝም ብሎ በቃ የሆነ አንዳንድ ድርጅቶች ምናምን ግብዣ ይጠራል ምናምን፣ እንደዛ ነው እንጂ ሌላ የለም።
እሱንማ አላውቅም። እንደመጣ ነው የሚያከብሩበት።
የት ሆኜ አሳልፋለሁ? ልጄ ጎዳና ላይ ስለሆነ ዳቦ ገዝቼ ነው የማውለው።
ምግብ ካለ በልተን ነው የምናሳልፈው፣ ከሌለም ትተን እንደዚህ የሚያልፍ ሰው ካለ ልብስ ሰጥቶን በቃ ሌላ የሚያስታውሰን ሰው የለም።
ህመም ብሶትና ረሃባቸውን በጉያቸው ሸሽገው የሰው ፊት እየገረፋቸው ነገን ማየት እየናፈቁ አይኖቻቸው የተስፋን ህልም እያለመ ኑሯቸውን በጎዳና ይገፋሉ።
ወደ ትምህርት ቤት ገብቼ ያው ወደ ቤተሰቦቼ ብቀላቀል በጣም ነው ደስ የሚለኝ።
መጀመሪያ ከጎዳና ላይ መነሳት አለባቸው። ትልቁ ነገር ከጎዳና ላይ ለማንሳት ደግሞ ወደ ጎዳና ያመጣቸውን ምክንያት መረዳት አስፈላጊ ነው። ስለዚህ ምክንያቱ ነው፣ ምንጩ ነው መጀመሪያ መድረቅ ያለበት።
ወደ ትክክለኛ ህይወታቸው የምንመልሰው ምን ያህል ጊዜ ይወስድብናል የምለው ስለምንለይ እኛ already ስራ ጀምረናል። ቅድም እንዳልኩሽ ከ3,000 በላይ ዜጎቻችን አሁን እጃችን ላይ ያሉ፣ እነዚህን ለይተን ማድረግ ያለብንን ነገሮች እየለየን ነው። እነዚህን አቋቁመን ተነስተን ደግሞ ሌሎችም ከጎዳና እናነሳቸዋለን ማለት ነው። እንግዲህ በጀቱ ጸድቆ ነሐሴ ላይ ጀምረነዋል።
መጪው ዘመን ለእነዚህ የሰው ልጅ ቡቃያዎች ከዚህ አስከፊ ህይወት የሚላቀቁበት ይሆን ዘንድ የመንግስትም የእያንዳንዳችንም ድርሻና ኃላፊነት ነው።